5 772. Ken 726, contact 121.85, goodbye.
እሺ፣ አሁን ያለንበት ቅድም እንደነገርኳችሁ የኢትዮጵያ አየር መንገድ flight operation simulator facility ነን ያለነው ማለት ነው። እዚህ simulator facility ውስጥ ይሰማችኋል? ጠጋ ያለ ይሰማል? አይሰማም? ትንሽ ጠጋ ብትሉ ጥሩ ነበር። አሁን የምንገኘው የኢትዮጵያ አየር መንገድ flight operation ህንፃ ውስጥ የ simulator facility ነን ያለነው። እዚህ simulator ውስጥ፣ እዚህ facility ውስጥ ወደ ሰባት የሚሆኑ simulator ኦች አሉ። እነዚህ simulator ኦች መጀመሪያው በጥግ ያለው ካሜራማኑ ያለበት አካባቢ ስናይ እዛ ያለው simulator ቦይንግ 767 እና ቦይንግ 757 ምስለ በረራ እንለዋለን። Simulator ኡ የዛ ምስለ በረራ training የምንሰጥበት simulator ነው። ይሄኛው ፊት ለፊታችሁ የምትመለከቱት ቦይንግ 737 የሚባለው NG እያልን የምንጠራው የዛ ምስለ በረራ አሁን training እየተሰጠ ነው የሚገኘው። ይሄ እንቅስቃሴ የምታዩት motion ያለበት እንትን ማለት ነው። ይሄኛው 37 ነው ብያችኋለሁ። ከሱ ቀጥሎ እዚህ ጋር የምትመለከቱት በስተግራ በኩል፣ በእኔ በስተግራ በኩል ቦይንግ 737 ነው ማክስ የሚባለው። ማክስ ሁላችሁም ታውቁታላችሁ፣ በሚዲያ በደንብ የታወቀ aircraft ነው። ያው ቦይንግ ማክስ ነው ይሄ። ቀጥሎ የሚገኘው እንቅስቃሴ ላይ ያለው፣ motion ላይ ያለው ደግሞ የኤርባስ A350 የምንለው የኤርባስ ምርት የሆነው ኤርባስ A350 ምስለ በረራ ነው። መጨረሻ ላይ ያለው 777 እንለዋለን። ቦይንግ 777 በ size ኡም ተለቅ ያለ aircraft ነው። እሱም የእሱ ምስለ በረራ ነው። በሌላ side ደግሞ የ Q4 የምንላት ለሀገር ውስጥና ለ regional flight የምንጠቀምባት 78 ሰው የመያዝ አቅም ያላት aircraft የእሷ ምስለ በረራ እና የድሪም ላይነር የምንለው ቦይንግ 787 የሚባል aircraft ምስለ በረራ ይኖረናል ማለት ነው። ጠቅላላ ሰባት ምስለ በረራዎች አሉ። ፍላጎቱ ወይም ደግሞ የስልጠና ፍላጎቱ በጣም እየሰፋ ስለሄደ አሁን ሌሎች simulator ኦችም ለመጨመር በሂደት ላይ ነው የምንገኘው ማለት ነው። ይህንን ማለት ይህንን ትንሽ facility አይደለም፣ ሲታይ ዝም ብሎ የሚንቀሳቀስ ማሽን ይመስላችኋል። በጣም ብዙ ብር ወጥቶበት፣ ብዙ ኢንቨስትመንት ተደርጎበት የመጣበት ትልቅ material ኦች ናቸው። እነዚህ material ኦች ሌሎች አፍሪካ ሀገራት ላይ ብንሄድ እንደዚህ በብዛት አናገኛቸውም። ምክንያቱም አቅም ይፈልጋል፣ financial አቅም ስለሚጠይቅ እና ለዛ የሚሆን ደግሞ ብቁ የሆኑ መምህራንና skill ያላቸው ቴክኒሻኖች ስለሚያስፈልግ፣ ኢትዮጵያ አየር መንገድ ግን እንደምታውቁት ከአፍሪካ ትልቁና ግንባር ቀደሙ ስለሆነ እነዚህን facility ዎች ቀድሞ በማሟላት ለአፍሪካም ለሀገሪቱም ለአህጉሪቱም ስልጠናዎችን በመስጠት ይገኛል ማለት። እነዚህ facility ዎች ለእኛ ብቻ አይደሉም፣ ለእኛ ፓይለቶች ብቻ አይደሉም ስልጠና የሚሰጥባቸው። ከአፍሪካ የተለያዩ ሀገራት መጥተው እዚህ ጋር ስልጠና ይወስዳሉ ማለት ነው። ለምን ያስፈልጋል ካላችሁ አንድ ፓይለት ሁሌም recurrent training ኦች ያስፈልጉታል። የተለያዩ አይነት የአየር ጸባዮች፣ የተለያዩ አይነት motion ኦች መለማመድ ስላለበት በየ6 ወሩ እየመጡ training ኣቸው ውስጥ license ኣቸው መታደስ ስላለበት፣ training መውሰድ ስላለባቸው ሁሌም ፓይለት ሆኖ እዚህ መጥቶ training መውሰድ አለበት። ይሄ ማለት ለጀማሪ ፓይለት አይደለም። ጀማሪ ስላችሁ ለተማሪ ሆኖ፣ fresh ተማሪ ወይም ደግሞ ፓይለት ሆኖ ከእንደናንተ ተማሪ ሆኖ መጥቶ ፓይለት ለሚማር ተማሪ አይደለም። እነዚህ እሱ aviation academy አለ። Motion የሌላቸው ሴስና እና ዳይመንድ የሚባሉ aircraft ኦች አሉ። እዛ ጨርሶ graduate አድርጎ ሲመጣ አንድ aircraft ላይ ከመውጣቱ በፊት እነዚህ ልምምዶች ይወስዳል ማለት ነው። 37 የሚያበር የነበረ ደግሞ ቀጥታ ሄዶ ኤርባስ ማብረር አይችልም። ቀጥታ ወደ training ይመለሳል ማለት ነው። ስለዚህ upgrade ለማድረግም እዚህ መጥቶ training መውሰድ አለባቸው። አንዳንድ አይነት የአየር ጸባይ ለመለማመድ ወይም ደግሞ license ኣቸውን ለማደስም እዚህ መጥቶ training ወስዶ ተፈትነው ነው ሲያልፉ ነው እንግዲህ እዚህ እንትን የሚያደርጉት ማለት ነው። አሁን እዚህ ውስጥ ተማሪዎች አሉ። Training ጨርሰው እየወጡ ነው። Land አድርገው፣ almost land አድርገዋል። ሁላችንም መግባት ስለማንችል አንድ 10 ተማሪ መረጥ አድርጌ አንዷ ላይ ገባ ብለን እንድንወጣ ፊት ለፊት ያሉ ተማሪዎችን አንድ ይዣቸው ልገባ ነው። ይኸኛው ለ training ተብሎ የመጣ ነው እንጂ real aircraft ላይ አናገኘውም። ከዚህ ወደዛ ያለው real ኡ ላይ ያለው material በሙሉ እዚህ ጋር አለ ማለት ነው። Max aircraft ላይ ገብተን የምናገኘው cockpit እንለዋለን። ይሄ ለመኪና ጋቢና እንደምንለው aircraft cockpit ይባላል። First officer ኡ እዚህ ጋር ይሆናል። ካፒቴኑ እዚህ ጋር ይሆናል። ታውቁታላችሁ ቦታው። እነዚህ material ኦች በሙሉ እዛ aircraft ላይ፣ real aircraft ላይ ያሉ፣ እዚህ ላይ የምንጠቀምባቸው real ናቸው ማለት ነው። ስለዚህ ይሄ በጣም ትልቅ ኢንቨስትመንት ነው የሚጠይቀው። ይሄ አሁን training ሲጀምሩ ይሄን display ይደረጋል። 3D ያለው display ይደረጋል። የፈለክበት አይነት airport ኦች ተጭነዋል። እዚህ ጋር መምህሩ ይሰጣቸዋል። ከዚህ ተነስታችሁ እዚህ ጋር ነው የምትሄዱት ዛሬ ይላቸዋል። እነሱ አያውቁም። ይሄን test ለማድረግ እሱ አንድ engine ኑ fail ሊያደርግባቸው ይችላል። የሆነ ርቀት ከሄዱ በኋላ fail አድርግባቸው፣ ይሄን አድርግባቸው፣ ይሄን አድርግባቸው ብሎ እዚህ ሲሞላላቸው ይሄ እሱ እዚህ ቁጭ ብሎ ይቆጣጠራቸዋል መምህሩ። እነሱ ምን አይነት procedure ኡን በመጠቀም ምን አይነት ስራ ይሰራሉ የሚለውን ቁጭ ብሎ እሱ ያስተምራቸዋል ማለት ነው። ስለዚህ በጣም ዘመናዊ የሆኑ በጣም ብዙ cost የሚፈጅ ትልቅ ኢንቨስትመንት ነው ማለት ነው። እዛኛው ኤርባስ አሁን ስራ ላይ ስለሆነ አላሳየኋችሁ። ኤርባሱ ለምሳሌ በቅርቡ ከ2 ዓመት በፊት ነው ያስገባነው። እሱ ወደ 27 ሚሊዮን ዩሮ ፈጅቶ ለኤርባሷ ብቻ simulator ነው ማለት። ስለዚህ እጅግ በጣም ውድ ነው። አፍሪካ ሀገራት አብዛኞቹ የላቸውም፣ ምክንያቱም አቅም ይፈልጋል እና capacity ስለሌላቸው ወደዚህ ገና ፓይለቶቻቸውን ያስተምራሉ ማለት ነው። እኛም cost generate እናደርግበታለን። ለአንድ ሰዓት or ለአንድ ሰዓት እስከነ መምህር መድበን የምናስተምራቸው ተማሪዎች ለአንድ ሰዓት ለአንድ ፓይለት እስከ 1000 ዶላር እናስከፍላለን። እዚህ simulator ጋር ማለት ነው። ትልቅ ኢንቨስትመንት ነው። እናመሰግናለን።
እና ወደሚቀጥለው
የካፕቴን አወቅኩ ድረስ።
በጣም የዳግላስ
Feeling risky parking surface kilometer dream car. ጥሩ ነው። ጥሩ ነው።
ፓይለቶች ናቸው።
ኧረ ይቅርታ፣ እኔ ትረዳኛለህ። ኧረ
Alright, climb maintain flight level 140 and maintain
Training ላይ ናቸው።
በቃ እነዚህ ከሆነ
እሺ፣ አንዴ እዚህ ጋር በስተግራ እጃችሁ የምታዩት dormitory ነው፣ የተማሪዎቻችን dormitory። በስተቀኛችሁ ደግሞ ካፊቴሪያ አለ፣ የተማሪዎች ካፊቴሪያ ነው። ተማሪዎቻችን እዚህ ለሚያድሩ ተማሪዎች ወይም ደግሞ ፓይለት ተማሪዎቻችን እና ቴክኒሻኖች ብዙ ጊዜ እዚህ ጋር ስለሚሆኑ፣ dormitory ስለሚጠቀሙ እና የውጭ ተማሪዎች ስላሉ dormitory ያቸው እዚህ ጋር ነው። እንደገና ደግሞ ካፊቴሪያም እዚህ ያላቸው፣ ምግባቸው እዚህ ነው፣ ትምህርታቸው እዚህ ነው። ስፖርት ማዘውተሪያቸውም እዚህ ጋር አለላቸው። ሁሉም ነገር እዚህ ጋር ነው። አሁን ዩኒቨርሲቲ አሁን እዚህ ጋር ፎቶ መነሳት ትችላላችሁ። ቀጣይ ስንሄድ ወደ MRO ግን ስልካችን collect አድርገን አስቀምጠን ነው የምንገባው። ምክንያቱም airside ነው የምንገባው በኋላ ማለት ነው። እሺ፣ እዚህ ጋር ነው ፎቶ በደንብ መነሳት ያለብን። Airside ማለት ያው እንግዲህ አውሮፕላኖች ወደ ውስጥ ማለት ኦፕሬሽን ላይ እንደማለት ነው።
ሲመጣ የሚማራቸው ብዙ የተለያዩ ትምህርቶች አሉ አይደል? ምክንያቱም በየቤታችን አውሮፕላን የለም አይደል? ስለዚህ ምንድነው የምናደርገው? ስለ በረራዎች አሉ። እኛ ጋራ በ Ethiopian Airlines ተመዝግበው የሚገኙ aircraft ኦች በ similar የሆኑ እኛ ጋራ የምንጠቀማቸው አሉ። ስለዚህ እነሱ ጋራ የተለያዩ service ም safety ንም base ያደረገ training እንሰጣለን። ስለዚህ ውስጡ የምንሰጣቸው ለምሳሌ የምትመለከቱት aircraft ማለት 37 ነው። Narrow body እንለዋለን። 37 ነው። መሀል አንድ aisle ብቻ ወይንም አንድ ወይ ገብተን አይችልም ቁጥሩ፣ ምክንያቱም አሁን ኮቪድ ፕሮቶኮል ስላለን ነው እንጂ ገብተን እናይ ነበረ። አንድ aisle ነው ያለው፣ አነስ ያለ ነው። 37። እዚህ aircraft ላይ የምንመለከተው የምናየው ምንድን ነው? በር እንዴት ነው የሚከፈተው? ምክንያቱም የተለያዩ aircraft ኦች አይነቶች ስላሉ በር አዘጋግ አቆላለፍ ከዚህ በፊት direct ጥሬውን ስንተረጉመው ማለት ነው። እሱ የምንጠቀምበትን እንዴት ነው የምንሰራበት የሚለውን አንድ cabin crew ብቁ አድርገናል። ለአደጋ ጊዜ አደጋ በሚያጋጥምበት ጊዜ አይበለውና አይበለውና የሚለውን የሚያዘውና አይበለውና በውሃ ላይ ማረፍ ብንገደድ ወይም በመሬት ላይ ወይም በደረቅ መሬት ላይ ማረፍ ቢኖርብን ያንን ምን ምን አድርገው መንገደኞቻቸውን እንዴት አድርገው በሰላም በ safety base ያደረገ እንዴት አድርገው ያወጣሉ የሚለውን የሚማሩበት ነው። ስለዚህ ይሄኛው 7 9 ያለው ነው። At the same time service ን እና የመሳሰሉትን ነገሮች ደግሞ የሚያዩበት ነው። Service ን actually trolley ይዘን ምናምን አናሳይበትም፣ ግን የት የት ነው position ኣቸው የሚለው እንድናይበት ይረዳናል። ስለዚህ ምናልባት ገብተን ትንሽ ማየት ካለብን በ group በ group ሆነን እንየውና የተወሰነ የተወሰነ እየሆነ ሁላችን ለአይናችን aisle ወይም ባለ ሁለት መንገድ ብለን የምናየው ነው። ይሄ 777፣ 787 እና 67 actually ባለ ሁለት መሆኑ ነው እንጂ የምናይበት 777 እና 787 ነው። በዚህ የምንማረው በር እንዴት አድርገን በ emergency ጊዜ በሮቹ የተለያዩ ናቸው። አስተውላችሁ ጊዜ ቢኖረን difference ኦቹን ባሳያችሁ you would have understood። ስለዚህ ይህንን የተለያዩ በሮችን እንዴት አድርገው መዝጋትና መክፈት እንዳለባቸው፣ በ emergency ጊዜ ምን ማድረግ እንዳለባቸው የሚለውን የሚያዩበት ነው። የተለያየ ነው። ይሄ economy class ኣችን ነው። Economy class galley ያችን ነው። የተለያዩ aircraft ኦች ላይ ያሉ ይሄ መማሪያ ነው ብለናል አይደል? ስለዚህ የተለያዩ aircraft ላይ ያሉ ልዩ ልዩ መሳሪያዎችን ምግብ ለማሞቅ፣ ለዕቃ store ለማድረግ የሚጠቃቅሙንን ነገሮች እንዳሉ ያለበት ቦታ ነው የምትመለከቱት። ይሄ Cloud Nine የምንለው ነው። ይሄ እንዴት አድርገው መንገደኞቻቸው እንደሚንከባከቡ እያንዳንዱ step by step እያንዳንዱ service trolley ያቸውን ይዘው service እየሰጡ የሚማሩበት ነው። ስለዚህ ይሄ የ C9 service ይሄ aircraft basically safety ውንም service ኡንም አንድ ላይ base አድርገን የምናስተምርበት ነው። ይሄ ዋና አውሮፕላን ላይ የለም። ይሄ እንትን mockup ስለሆነ ነው ይኖራል። ይሄ የምትመለከቱት cockpit ነው። Cockpit ን እንዴት አድርገው ነው service የሚሰጡት፣ እንዴት አድርገው ነው ለአደጋ ጊዜ እነሱ የሚያወጧቸው ምናምን የሚለው የሚሰለጥኑበት ነው። ስለዚህ basically ደስ ይላል። ጨለማነት መሆን አለበት። ስለዚህ ጥያቄ ካላችሁ ያያችሁ ሰዎች ንገረኝ። ምክንያት pilot school ልትሄድ መሰለኝ።
Simulator ኡ በአካል አለ አይደለ? እነዚህ real የሚነኩ አይደሉም መሰለኝ።
አይ ይሄ simulation ነው። እኛ we're not concerned about that.